በዚህ አካባቢ ተፈጥሮ የቸረው የጋራ ሀብት አለ፣ ውሃ። ይህን ሀብት ወደ ጋራ ልማትና ትብብር መቀየር በቀጠናው ከሚገኙ ሀገራት የሚጠበቅ ተግባራዊ እርምጃ ነው። ይሁንና በአካባቢው የቅኝ ግዛት የተገበሩ ኢፍትሐዊ የሀብት አጠቃቀም አካሄዶች ዛሬም ድረስ በዚሁ የታሪክ ትርክት ውስጥ እንዲቆይ አድርጓል ከባቢውን። የአባይ ወንዝ የሚጋሩ ሀገራት ከዚህ ሀብት በጋራ ተስማምቶ የመጠቀም ዝንባሌያቸው በቀደመው የአውሮፓውያኑ አመለካከት ላይ የተመሰረተ እንዲሆን ያደረገ አቋም አንጸባራቂ ደግሞ ግብጽ ናት። የናይል የትብብር ማዕቀፍ ስምምነት እንደ አውሮፓውያኑ አቆጣጠር 2006 የተዘጋጀ ሲሆን የናይል ተፋሰስ Initiative የሽግግር ማዕቀፍ ሆኖም በ9 መስራች አባል ሀገራት የጋራ ራዕይ የተመሰረተና ቋሚ ናይል ወንዝ ተፋሰስ ኮሚሽን እስኪመሰረት የሽግግር ማዕቀፍ ሆኖም እንዲያገለግል ታስቦ የተቋቋመ ነው። በዚህ ተቋም ውስጥ ግብጽ በአባይ ተፋሰስ ላይ የቅኝ ገዢዎችን ኃይል በመጠቀም የገነባችውን ብቸኛ ተጠቃሚነት ለማፍረስ በኢትዮጵያ አማካኝነት ከ12 ዓመታት በላይ ያስቆጠረ ውይይት ተካሂዷል። ይህንን መሰረት በማድረግም ግብጽ ራሷን ከናይል Basin Initiative አግልላም ቆይታለች። የአባይ ወንዝ ተፋሰስ ሀገራት የሆኑት ኢትዮጵያ፣ ኬንያ፣ ታንዛኒያ፣ ቡሩንዲ፣ ሩዋንዳና ኡጋንዳ የትብብር ማዕቀፉን በፊርማቸው ያጸደቁ ሲሆን ኢትዮጵያ፣ ሩዋንዳ፣ ታንዛኒያ፣ ዩጋንዳና ቡሩንዲ ደግሞ በሕግ አውጪ ተቋሞቻቸው አጽድቀው ሕግ አድርገውታል። የደቡብ ሱዳን ብሔራዊ ፓርላማም ከበርካታ ምክክር በኋላ የናይል ተፋሰስ Initiative የትብብር ማዕቀፍ ስምምነትን ሐምሌ 1 አጽድቆታል። ዛሬ የአባይ ወንዝ ተፋሰስን የሚጋሩ ሀገራት የትብብር ማዕቀፍን እንመለከታለን። ለዚህ መነሻችን ደግሞ ደቡብ ሱዳን የአባይ ተፋሰስ ማዕቀፍን ማጽደቅ መነሻችን አድርገነዋል።
ታላቁ የህዳሴ ግድብ።
የአዲስ ዋልታም ሀሳብ ላይ የአባይ ወንዝ ተፋሰስ ሀገራት በጎረቤትነት የተሳሰሩና ታሪካዊ ግንኙነት ያላቸው መሆኑን በማተት የደቡብ ሱዳንን ውሳኔም ተገቢነት ያለው ሲል ጉዳዩን ያስቀምጣል።
ይሄ ትልቅ የዲፕሎማሲ legacy ነው። ልክ የህዳሴ ግድቡ እዚህ ጋር የደረሰበትን ያህል ይሄ ፊርማ እዚህ ደረጃ መድረሱ በጣም በጣም ትልቅ፣ I think ለእኔ በዲፕሎማሲ ቋንቋ እኩል ይመስሉኛል። ሁለተኛ፣ ደቡብ ሱዳን ለ CFA ለፍትሃዊነት ተባብሮ ለመስራት game changer ሆና ነው የመጣችው። የሆነ አይነት ሀገር ያስፈልግ ነበረ፣ ስድስተኛ ሆኖ ጨዋታውን የሚቀይር። ይሄ ጨዋታ የቀየረ ፊርማ ነው ብዬ አስባለሁ።
የናይል ስምምነት ማዕቀፍን በአባይ ተፋሰስ ሀገራት መካከል የቆየ አምስት ሀገራት በፓርላማቸው በማጽደቅ የናይል ወንዝ ተፋሰስ ኮሚሽን ለመመስረት የሚጠበቀው ስድስተኛው ሀገር በፓርላማው እስኪያጸድቅ የነበረ ሲሆን ደቡብ ሱዳንም ይህንን ማድረግ ችላለች። ስድስቱ ሀገራት የናይል ስምምነት ማዕቀፍን ማጽደቃቸው የአባይ ተፋሰስ ሀገራት በሙሉ በሰነዱ እንዲመሩ ያደርጋል።
ይሄ የትብብር ማዕቀፍ ወደ Nile Basin Commission ካደገ ምንድን ነው የሚገኘው ሲባል ሶስት ዋና ዋና አንጓዎች ነው ያሉት። አንደኛው የመረጃ ትብብር ነው። ውሃ ሞላ ጎደለ፣ እዚህ ቦታ እዛ ቦታ የሚሉትን ነገሮች የመረጃ ልውውጥ፣ የመረጃ መለዋወጥ፣ ፈጣን የሆነ የመረጃ ልውውጥ ይኖራል። ሁለተኛ ቀጠናዊ ትስስር ነው። ከውሃው ጋር በተገናኘ ውሃውን በጋራ እናለማለን፣ በጋራ እንጠብቃለን፣ በጋራ እንጠቀማለን አይነት ነው። ከዛ በተጨማሪ ደግሞ አካባቢ ጥበቃን የተመለከተ ነው። እንግዲህ ይህንን ስምምነት የፈረሙ ሀገራት ውሃውን የጋራ ባለቤት ወይም ወንዙን እንደ ጋራ ባለቤት ስለሚወስዱት አረንጓዴ አሻራውንም ምኑንም በጋራ እንሳተፋለን፣ ወንዙን በጋራ እንጠቀማለን ማለት ነው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በማህበራዊ ትስስር ገጻቸው ባጋሩት ጽሁፍም ደቡብ ሱዳን የናይል ተፋሰስ የትብብር ማዕቀፍ ስምምነትን ማጽደቋ ለኢትዮጵያ ታሪካዊ ሁነት ብለውታል። ደቡብ ሱዳን ስምምነቱ ማጽደቋም የናይል ተፋሰስ ሀገራት በውሃ አጠቃቀም ላይ ያላቸውን ፍላጎት እውን ለማድረግ ለሚደረገው ጥረት ጉልህ እርምጃ ነው። ይህም ኢትዮጵያ በቀጣይነት ከሀገራቱ ጋር የሚኖራትን ትብብር በዘላቂነት በጋራ ተጠቃሚነት ለመምራት አቅምን የሚሰጣት ነው።
ጠቅላይ ሚኒስትሩም እንዳሉት የአባይ ውሃ አንደኛው ኢትዮጵያን ከሚበይን ጉዳይ መካከል አንደኛው ነው። ኢትዮጵያ ይህንን የተፈጥሮ ሀብቷን ካልተጠቀመች ልትቀየር አትችልም። ይህንን የተፈጥሮ ሀብቷን እንዳትጠቀም ደግሞ አስረው የያዙ ውሎች ነበሩ። ይህን ውሎች ሊበጥስ የሚችለው ብቸኛው አማራጭ ይሄኛው የ CFA ው ነበረ። እሱ መሬት ላይ እንዳይወርድ ብዙ conspiracy ዎች፣ ብዙ ስራዎች ሲሰሩ ነበረ። አሁን ግን የደቡብ ሱዳን ፓርላማ ይህንን ደፋር ውሳኔ ወስኖ ይሄ ነገር እንዲጸድቅ ሆኗል።
11 የናይል ተፋሰስ ሀገራት መካከል ስድስት ሀገራት በፓርላማ ካጸደቁም ቋሚ የናይል ተፋሰስ ሀገራት ኮሚሽን ሙሉ በሙሉ ወደ ስራ እንዲገባም ያስችለዋል።
ለኢትዮጵያ የሚሰጣት ትልቁ ትርፍ ብዬ የማስበው ይኸውልህ፣ የህዳሴ ግድብ እዚህ ደረጃ ሲደርስ የጨዋታ ቀያሪዋ ወይ ደግሞ game changer ዋ ደቡብ ሱዳን ሆና ስትመጣ አንደኛ የኢትዮጵያን የውስጥ አቅም ወይ ደግሞ የውስጥ ጉልበት ያጎለብታል ወይ ደግሞ ያጠነክራል ብዬ አምናለሁ። ምክንያቱም same page ላይ ያቆመናል። እሱ ደግሞ ከሆነ ከውጭ የሚመጣውን ተጋላጭነት መከላከል እንችላለን። አሁን ማንም ሀያል ሀገር መጥቶ እኛ ጋር መደራደር አይችልም። አሁን የሚያወራው ከ institution ኑ ጋር ነው።
ይሄ ስምምነት መሬት ሲወርድ የቅኝ ገዢ ውሎች ብዙ ቦታ የሚኖራቸው አይመስለኝም። አንድ ሁለተኛ፣ ከዚህ ስምምነት የወጡት ግብፅና ሱዳንም በዚህ ማዕቀፍ ውስጥ ለመግባት ይገደዳሉ። ሶስተኛው ደግሞ ይሄ ስምምነት በአፍሪካ ህብረት እውቅና ስላለው የአፍሪካ ህብረት ስምምነቶችን ደግሞ የተባበሩት መንግስታትም የማክበር ግዴታ አለበት። ስለዚህ ከዚህ በኋላ ዋሽንግተን ይዤው ልሂድ፣ ሞስኮ ይዤው ልሂድ፣ ጃካርታ ይዤው ልሂድ የሚባል ነገር አይኖርም ማለት ነው።
ደቡብ ሱዳን ስድስተኛው ሀገር ሆና የናይል ስምምነት ማዕቀፍን አጽድቃለች። ይህም በቅርቡ የአገሪቷ ፕሬዝደንት በመፈረም ሰነዱን ለአፍሪካ ህብረት በመላክም ህጋዊ ሰነድነቱም እንዲረጋገጥ ያድርገዋል።